የአማራ ብሔራዊ ክልል በሽብር የተፈረጀው የህወሓት ቡድን የመንግስትን የተናጠል የተኩስ አቁም ባለመቀበል ፈጽሞብኛል ያለውን ወረራ ተከትሎ በአካባቢው ባለው ግጭት 200 ሺህ ዜጎች መፈናቀላቸውን አስታውቋል። የመንግስታቱ ድርጅት የሰብአዊ ጉዳዮች አስተባባሪ ግጭቱ ከቀጠለ እስከ ግማሽ ሚሊዮን የሚሆኑ ዜጎች ከቀያቸው የመፈናቀል አደጋ እንደሚጋረጥባቸው ትላንት ባወጣው ዕለታዊ መግለጫ አስታውቆ ነበር።
ይህንኑ ጉዳይ በመያዝ ሪፖርተራችን ኤርሚያስ በጋሻው የክልሉን የኮሚኒኬሽን ጉዳዮች ኃላፊ ግዛቸው ሙሉነህን በስልክ አነጋግሯቸው ተከታዩን ማብራሪያ ሰጥተውታል።
በአጠቃላይ በተለይ ከለውጥ በኋላ ባለፉት 3 ዓመታት ከ2010 ጀምሮ እስካሁን በአማራ ክልል የ1.2 ሚሊዮን ተፈናቃዮች አሉ። እነዚህ ተፈናቃዮች ባለፉት ጊዜያት የትህነግ ወያኔ በሰራው ሴራ ምክንያት ከተለያዩ ክልሎች በተለያዩ ግጭቶች የተፈናቀሉትን ጭምር ይጨምራል ማለት ነው። እነዚህ ኃይሎችን በራሳችን አቅም የዕለት እርዳታ እንዲያገኙ ለማድረግ በሁሉም ዞኖች ነው ያሉት። እነዚህ በካምፕም ያሉ አሉ፣ በአብዛኛው በዘመድም የተጠጉ ናቸው። ለነዚህ በአጠቃላይ በየወሩ 150,000 ኩንታል እህል ያስፈልጋቸዋል። ይሄንን የአንዳንድ ረጂ ድርጅቶችን ተጠቅመን የመንግስትን አቅም ተጠቅመን ከፌዴራል መንግስት ጋር በመሆን እርዳታ እየሰጠናቸው ነው ያሉት። ይሄ ቁጥር የቀነሰው ከዚህም በላይ ነበር። አንዳንዶቹም ወደ መደበኛ ቦታቸውም ጭምር የመመለስ ስራ በመሰራቱ ነው በዚህ ደረጃ የደረሰው። ከነዚህ ቁጥር ውስጥ ደግሞ በጣም አስከፊውና አሁን የአሸባሪው ትህነግ ባደረሰው ጫና ምክንያት የተፈናቀሉ በሶስቱ ግንባሮች ወደ 200,000 የሚደርሱ አሉ። አሁን አንተ ባነሳህልኝ በራያ ግንባር በኩል 150,000 ተፈናቃዮች አሉ። እነዚህ ከጎረቤት ቀበሌዎች ላይ፣ ጎረቤት ወረዳዎች ላይ እና ከዘመድ ጋር ተጠልለው የሚኖሩ ናቸው። አብዛኛው የተወሰኑት ደግሞ በካምፕም ጭምር እንደዚህ ያልተጠጉት ደግሞ ያሉበት ሁኔታ አለ። እነዚህን ሰዎች የአካባቢውን ማህበረሰብ በማስተባበር የመንግስትንም አቅም ተጠቅመን በጊዜያዊ መጠለያም እንዲገቡ በዘመድም እንዲጠጉና የዕለት እርዳታ እንዲያገኙ ለማድረግ ርብርብ እየተደረገ ነው ያለው። ይሄ ተጠናክሮ መቀጠል አለበት።
በሌላ በኩል ክልሉ በራሱ ላይ ብቻ ሳይሆን በመላው ኢትዮጵያ ላይ የተጋረጠ ነው የሚለውን የህልውና አደጋ ለመመከት የክተት ጥሪ አቅርቦ ከሌሎች የሀገሪቱ ክልሎች ልዩ ኃይሎች ጋር የማጥቃት ዘመቻ መክፈቱ ተነግሮ ነበር። ለመሆኑ ይህ ክልሉ የህልውና ሲል የጠራው ዘመቻ ምን ሁኔታ ላይ ይገኛል ስንል ወቅታዊውን ጉዳይ አንስተንላቸው ኃላፊው ተከታዩን ምላሽ ሰጥተውናል።
እንግዲህ ትግሉ ምን ያህል ጊዜ ይጨርሳል፣ በምን አይነት ኦፕሬሽን ይሰራል የሚለውን የወታደራዊ ጠበብቶች በራሳቸው የሚሰሩት ሆኖ እኛ በኩል ግን በዚህ ደረጃ ህዝቡን አስተባብረን እየመራን ነው ያለ ነው። ይሄ ተጠናክሮ እየቀጠለ ነው ያለው ማለት ነው። ውጊያው exactly እየተካሄደ ነው። መካሄድ ብቻ አይደለም፣ ከፍተኛ ኃይል የሚለውን ተዋጊ ነኝ ያለውን ሁሉ እየጨረስን አሁን እያስገደደ ህጻናትን፣ አዛውንቶችን፣ አርሶ አደሩን እርሻ እንዲያርስ በክረምት እንዲያመርት ተብሎ ድል የተሰጠውን አርሶ አደር ጭምር እያስገደደ እያመጣ ነው ያለው። ስለዚህ እስከ ተዋጋን ድረስ እኛ ደግሞ ለዚህ ይሄን ትግል አምኖ የተቀላቀለ ሁሉ ከህወሓት ተለይቶ ስለማይታይ እየታገልን ነው ያለ። ምንማርከውን ይዘን እያሰማራን ነው ያለ ነው እና እያጠቃን ነው ያለ ነው። ከፍተኛ ኪሳራም እየደረሰበት ነው ያለው። አሁን ቡድኑ የውሸት ፕሮፓጋንዳው የተካነ ነው። በውሸት ብዙ ቦታ እንደያዘ ብዙ እንደማረከ ማውራት የቀጠለ ነው። ይሄ አዲስ እኮ አይደለም። ይሄ የተለመደው እኮ ነው። በስልጣን ዘመኑም እያለ ጫካም ሆኖ ጉድጓድ ስርም ሆኖ የሚያወራው ወሬ ስለሆነ እና በተቀጣሪዎቹ የሚያስወራው ወሬ ስለሆነ ይሄ ያለው እዚህ ግባ የሚባል አይደለም። ወረራ ግን ፈጽሟል። ወረራ የፈጸመባቸው ቦታዎች አሉ። ለወታደራዊ security ሲባል እዚህ ቦታ ላይ ውጊያ እየተደረገ ነው፣ እዚህ ነው የሚለውን ብዙ ጠቃሚ ስላይደለ ወደ እሱ ዝርዝር ልሄድ አልፈልግም። ነገር ግን ወረራ በፈጸመባቸው ቦታዎች ትግል እየተደረገ ነው። ብዙ ቦታዎችን ላይ እየተመታ ነው፣ እየከሰረ ነው። ካላለቀ ስለማያቆም የመጨረስ ስራ ነው ህወሓትን እየሰራን ያለ ነው የሚለው ነው በደንብ መታወቅ ያለበት ቁም ነገር።
በነገራችን ላይ በዚሁ ግጭት ዙሪያ የመንግስታቱ ድርጅት የሰብአዊ ጉዳዮች ማስተባበሪያ ምክትል ዋና ጸሐፊ ማርቲን ግሪፊትስ ከሰሞኑ በትግራይ ያካሄዱትን ጉብኝት አጠናቀው አዲስ አበባ ላይ ከሰላም ሚኒስትሯ ሙፈሪያት ካሚል ጋር እና ከአማራ ክልል ርዕሰ መስተዳድር አገኘሁ ተሻገር ጋር በሰብአዊ ጉዳዮች ላይ ትኩረት በማድረግ መወያየታቸው ተሰምቷል።